ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ከነገው ሊቨርፑል ከአርቢ ላይፕዚግ ከሚያደርገው የሻምፒዮንስ ሊግ ጨዋታ በፊት በዛሬው ዕለት ከጥቂት ደቂቃዎች በፊት አሰልጣኝ አርኔ ስሎትና ዶሚኒክ ሶቦስላይ ለጋዜጠኞች የተጠየቁላቸውን ጥያቄ መልሰው ነበረና በዛ ጋዜጣዊ መግለጫ ዙሪያ ነው ይዤላችሁ የመጣሁትኝ በዚህ ፕሮግራሜ። በዛ ጋዜጣዊ መግለጫ ላይ ዶሚኒክ ሶቦስላይ ምን አለ፣ አርኔ ስሎት ምን አለ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ሰጡት ጋዜጣዊ መግለጫው እንገባለን። በመጀመሪያ የተጠየቀው ዶሚኒክ ሶቦስላይ ነበረ። ዶሚኒክ ሶቦስላይ የመጀመሪያው ጥያቄ የተጠየቀው ምንድን ነው? ዘንድሮ ባሳየኸው አቋም ደስተኛ ነህ ወይ ተብሎ ነበር የመጀመሪያው ጥያቄ የተጠየቀው። እሱ ምንድን ነው ያለው? ከዚህ በለጠ ማሻሻል እንደምችል አውቃለሁ፣ ስለዚህ ደስተኛ አይደለሁም ብሏል። ምክንያቱም ከዚህ የተሻለ ጎል ማግባት እችላለሁ፣ ከዚህ የተሻለ assist ማድረግ እችላለሁ፣ ከዚህ የተሻለ ደግሞ ቡድኑን በደንብ ማገዝ እችላለሁ እና እንደዛ ማገዝ እየቻልኩኝ በዚህ አሁን ባለኝ አቋም ደስተኛ አይደለሁም፣ ከዚህ በለጠ መሻሻል ስለምችል ብሏል። ከዛም የተጠየቀው ምንድን ነው? በክሎፕ ስር ስትሰለጥንና ወይም ደግሞ በክሎፕ ስር ስትጫወትና በአሰልጣኝ አርኔ ስሎት ስር እየተጫወትክ ምንድን ነው ልዩነቱ፣ በአንተ ሚና ላይ ምን አይነት ልዩነት አይተሃል ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? ያን ያህል ለውጥ የለውም፣ በሁለቱ አሰልጣኞች መሀል በጣም ሰፊ የሚባል አይደለም ልዩነት ያለው፣ በጣም ጥቂት ነው። በአሰልጣኝ አርኔ ስሎት ስር በደንብ ወደፊት እንዲሄድ ተፈቅዶልኛል። ምክንያቱም 10 ቁጥር ላይ ነው እየተጫወትኩ ያለሁት። በክሎፕ ስር 8 ቁጥር ነበር ስጫወት ነበር። አሁን ግን 10 ቁጥር ላይ ነው እየተጫወትኩ ያለሁት። እንዲሁም ደግሞ ወደፊት በደንብ እንጠጋም ፍቃድ ተሰጥቶኛል። እንደውም በባለፈው ጨዋታ ራሱ፣ በቼልሲ ጨዋታ ራሱ እንዳያችሁት 4-2-4 አይነት አጨዋወት ነው የነበረው ሊቨርፑል እና ከፊት ለፊት ካሉት ከነ ኑኔዝ እና ሳላ ከጋክፖ አጠገብ በመሆን ነበር ሲጫወት የነበረው እና እንደዚህ አይነት ሚና ተሰጥቶኛል፣ በአሁኑ በደንብ ወደፊት እንድጠጋ አድርጎኛል ብሏል። ከዛ ምንድን ነው ያለው? ከዚህ በፊት የተጠየቀው ማለት ነው። ከዚህ በፊት አሰልጣኝ አርኔ ስሎትም ሲናገሩ እንደነበረ ከዚህ የተሻለ ጎል ማግባት መቻል አለብህ፣ ከዚህ የተሻለ assist ማድረግ መቻል አለብህ ብለው ነበረና ያንን ለማምጣት ምን እያደረግ ነው፣ training ላይስ ምን እየሰራህ ነው ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? Training ቦታ እየሰራው ነው ያሉትን፣ ግን training ቦታና መጫወቻ ሜዳ ላይ አንድ አይደለም፣ ወይም ደግሞ ጨዋታ ላይ አንድ አይደለም። ምክንያቱም training ሜዳ ላይ ብዙ ጎሎችን እያገባው ነው፣ ጥሩ ጥሩ የሚባሉችን ጎሎችንም ማግባት ችያለሁ። ነገር ግን ወደ ጨዋታው ስመጣ ግን training ና ጨዋታ አንድ አይደለም። ግን ያንንም ለማምጣት ደግሞ እየሞከርኩ ነው ያለሁት፣ በ training ብቻ ሳይሆን በሜዳ ላይም በግጥሚያ ላይም ጎሎችን ለማግባት በጣም ጠንክሬ እየሰራሁ ነው ያለሁት። እንደማመጣውም እርግጠኛ ነኝ። ጎሎችን ማግባት እንደምጀምርም እርግጠኛ ነኝ ከዚህ በተሻለ መልኩ ብሎ ተጠይቆ ብሎ መልሶ ነበረ። ከዛም የተጠየቀው ደግሞ ስለ ደጋፊዎች ነው። ምክንያቱም ከዚህ በፊት ከሊቨርፑል ከመምጣቱ በፊት ዶሚኒክ ሶቦስላይ ለአርቢ ሌፕዚግ ነበር ሲጫወት የነበረው እና አሁን ተመልሶ ነው የቀድሞ ክለቡን እየገጠመ ያለው። እሱ ብቻ አይደለም፣ በእርግጥ ኮናቴም የቀድሞ ክለቡን ነው አሁን እየገጠመ ያለው። ግን ሶቦስላይ ከደጋፊዎቹ ምን ትጠብቃለህ ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? እርግጠኛ አይደለሁም ከደጋፊዎቹ ምን እንደሚጠብቀኝ ብሏል። ምክንያቱም ተጫዋቾቹን አውቃቸዋለሁ፣ እነሱንም መሰናበት ችዬ የነበረ፣ ደጋፊዎቹን ግን መሰናበት አልቻልኩም ነበር ወደ ሊቨርፑል ስገባ ወይም ለሊቨርፑል ስፈርም። ምክንያቱም በጣም ፈጣን የነበረው ከአርቢ ሌፕዚግ ወደ ሊቨርፑል የተዘዋወርኩበት ሂደት በጣም ፈጣን የነበረውና የምሰናበትበት chance አላገኘሁም ነበረ። ይሄ ጥሩ የመሰናበቻ ጊዜ ሊሆነኝ ይችላል፣ ግን ከነሱ ምን አይነት feedback እንደምጠብቅ ወይም ደግሞ ምን አይነት አቀባበል እንደምጠብቅ ግን እርግጠኛ አይደለሁም ብሏል። ግን በጥሩ አይነት አቀባበል ይቀበሉኛል ብዬ ተስፋ አደርጋለሁ ብሏል። በዚሁ ስለ አርቢ ሌፕዚግ ሲነሳ ክሎፕ በአዲስ ሚና ወደ ሬድ ቡል የእግር ኳስ ቤተሰብ ውስጥ ተቀላቅሏል በአዲስ ሚና እና በዛ ዙሪያ ምን ትላለህ ተብሎ ተጠይቆ ነበረ። በጣም ጥሩ ዜና ነው ለአርቢ የስፖርት ግሩፖች፣ ምክንያቱም ክሎፕ በጣም ጥሩ ሰው ነው። ኳስ ላይም ያለው እውቀትም በጣም ቆንጆ ነው። ጥሩ ነገር ማምጣት ይችላል ወይም ደግሞ ወደ አርቢ የስፖርት ግሩፖች ጥሩ ነገር ማስረጽ ይችላል ብሏል። በእርግጥ ገና ከ2025 January በኋላ ነው የሚጀምረው፣ ግን ከዛም በኋላ ከጀመረም በኋላ ግን ጥሩ ነገርን ማምጣት እንደሚችል እርግጠኛ ነኝ ብሏል። ከዛ በኋላ የተጠየቀው ምንድነው ደግሞ ስለ አርቢ ሌፕዚጎች ስለ ዘንድሮ አቋማቸው ነበር የተጠየቀው። ምን ምን አይነት አስተያየት አለህ ተብሎ ተጠይቆ ነበር። እሱ ምንድነው ያለው? በቡንደስሊጋው ላይ በጣም ጥሩ የሚባል አጀማመርን ነው እስካሁን ድረስ ያደረጉትና የዘንድሮንም ቡንደስሊጋንም ሊበሉት ይችላሉ። እስካሁን ድረስ ዲኤፍቢ ፖካሉንም ማሸነፍ ችሏል። የጀርመን ካፕንም መብላት ችሏል እና ቡንደስሊጋውንም መብላት የሚችልበት አቅም አለው። ስለዚህ ዘንድሮም ሊበላ ይችላል ብሏል። ተስፋ አደርጋለሁ፣ ቢበሉም ደስ ይለኛል ብሏል ሶቦዝላይ። ከዛ በኋላ የተጠየቀው ደግሞ እንዳንተ እንደ personally እና እንደ ተጫዋችና እንደ ሰውነት ምን ያህል አድጌያለሁ ብለህ ታስባለህ እዚህ አርቢ ላይፕዚግ ከነበርክበት እስካሁን ባለው ሂደት ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? በጣም በፍጥነት ነው ጊዜዎቹ እየሄዱ ያሉት። አርቢ ላይፕዚግ ስገባ ገና ወጣትና talented አይነት ተጫዋች ነበርኩኝ። ልክ ከአርቢ ላይፕዚግ ስወጣ ግን ሙሉ ሰው ሆኜ በጨዋታዬም በጣም ተሻሽዬ ነበር የገባሁትኝ። አሁንም እየተሻሻልኩ ነው ያለሁትኝ በሊቨርፑል። እንደተረዳሁት ከሆነም በክሎፕ ስርም ብዙ ነገር አውቄበታለሁ። በአርነ ስሎት ስርም ብዙ ነገር እያወቅኩበት ነውና በእያንዳንዱ አሰልጣኝ ስር ባለፍኩ ቁጥር ብዙ ነገሮችን እየተማርኩ ነው ያለሁትኝ። አሁንም እንደ person እና እንደ ተጫዋች ብዙ ነገርን ተለውጫለሁ፣ ብዙ ነገርንም አይቻለሁ ብሏል። ከዛ በኋላ በጨዋታ ላይ dirty job ን እጫወታለሁ ብለህ ነበረ እና እንደዛ መጫወትህ ምን ምን ይሰማሃል በእንደዛ አይነት አጨዋወት መጫወት ብሏል። እሱ ምንድነው ያለው? ይሄም መጫወቴ ብዙም አያስከፋኝም፣ ምክንያቱም team ኡን እስከጠቀምኩት ድረስ ምንም አይነት ነገር ከኔ የሚጠበቀውን ነገር ከማድረግ ወደ ኋላ አልልም። ዋናው ነገር team ኡ ይጠቀም ነው። በደረጃ ሰንጠረዣችን ከፍ እንበል፣ ብዙ ዋንጫዎችን እናንሳ እንጂ እንደዚህ አይነት ነገሮችን መስራት ብዙም አያስጨንቀኝም ብሏል። ከዛ በመጨረሻም የተጠየቀው ምንድነው? አምና ሁሉንም ዋንጫ እንበላለን ብለህ ነበርና ግን በስተመጨረሻ ያ ነገር ሳይሳካ ቀርቷል። ዘንድሮስ ምንድነው ሀሳብህ ተብሎ ተጠይቆ ነበረ። እሱም ምንድነው ያለው? አምና እንደዛ ብዬ ነበር፣ ዘንድሮ ግን ያንን ነገር አልደግመውም። ምክንያቱም አምና እንደዛ በማለቴ መጨረሻ ላይ ያንን ነገር ሳናሳካ ቀርተናል። አሁን ግን እያንዳንዷን ጨዋታ፣ የመጀመሪያውን ጨዋታ በቃ ጨዋታ በመጣ ቁጥር ስለዛ ጨዋታ ብቻ focus እያደረግን እንድንሄድ ነው የማደርገው ብሏል። እና የአሁኑ ትኩረት ሙሉ ለሙሉ በአርቢ ሌፕዚግ ነው። የአርቢ ሌፕዚግ ጨዋታ ከጨረስን በኋላ ደግሞ ስለ ቀጣይ ጨዋታ የምናስብ ይሆናል። ስለዚህ game by game ነው ካሁን በኋላ የምናስበው ብሏል በሰጠው ጋዜጣዊ መግለጫ። ከዛም ደግሞ አሰልጣኝ አርኔ ስሎት ነበረው የተጠየቁት። አርኔ ስሎት በመጀመሪያ የተጠየቁት ምንድነው? በጆታ ዙሪያ ነበር የተጠየቁት። እንደሚታወቀው ጆታ ከቼልሲ ጋር በነበረው ጨዋታ ሊቨርፑል በመጀመሪያዎቹ 30 ደቂቃዎች ላይ ነበረ ተቀይሮ በኑኔዝ የወጣው እና አሁን በምን ሁኔታ ላይ ነው ያለው ተብሎ ተጠይቀው ነበረ። እሳቸውም በሰጡት መልስ ምንድን ነው ያሉት? ጆታ አብሮን ወደ ጀርመን አልመጣም። እሱ ብቻ አይደለም፣ አሊሰንም አብሮን አልመጣም፣ ብራድሊም፣ ኬዛም ኤሌትም አብሮን አልመጡም እና እስከ መቼ ድረስ ከጨዋታ ውጭ እንደሚሆን እርግጠኛ አይደለንም። ግን በዚህ ጨዋታ ላይ እንደማይሰለፍ ግን እርግጠኛ ነን። አብሮን ስላልመጣ ትንሽ እዚህ chest ኡ አካባቢ ስላመመው ነው ያልመጣው። በባለፈው ጨዋታ ላይ መውደቁ አይደለም፣ ከወደቀ በኋላ የቼልሲው ተጫዋች በጉልበቱ መቶታል እና ያ ነገር ነው እስካሁን ድረስ ህመም የሆነበት፣ እንደ መበለዝም አይነት ነገር ሆኗል እና ለቀጣይ ጨዋታም እንደሚደርስ እንደማይደርስ እርግጠኛ አይደለንም። በዚህ ጨዋታ ላይ ግን አይደርስም ብሏል። ከዛም በዛው ላይ ስለ ብራድሊና ስለ ኬዛ ተጠይቀው ነበረ። ብራድሊ እና ኬዛ መቼ ወደ ጨዋታ ይመለሳሉ ተብሎ ነበር የተጠየቁት። እሳቸውም ምንድን ነው ያሉት? የብራድሊ ሁለተኛውን ለሀገሩ ጨዋታ ሲጫወት ነበረ ጉዳት የደረሰበትና ድንገተኛ ጉዳት ስለሆነ እርግጠኛ አይደለንም መቼ እንደሚመለስ። የኬዛ ግን ከዚህ በፊትም ደጋግሜ እንደተናገርኩትኝ ከጁቬንቱስ ጋር በነበረበት ሰዓት ላይ የቅድመ ውድድር ጨዋታዎችን አለማድረጉ ነው እስካሁን ድረስ እየጎዳው ያለ። ምክንያቱም ወደ ሊቨርፑል ከመምጣቱ በፊት ምንም አይነት ቅድመ ውድድር ዝግጅት አላደረገም፣ ምንም አይነትም ጨዋታ አላደረገም እና ወደዚህ ሲመጣ፣ ወደ ፕሪሚየር ሊጉ ሲመጣ የፕሪሚየር ሊጉ intensity እና ጉልበት ከሌሎቹ በጣም ከፍተኛ ነው እና ያንን ለማምጣት በጣም ተቸግሯል። ለዛም ነው ቶሎ ቶሎ እየተጎዳ ያለው። ከተጫዋቾቹ ጋርም እኩል intensity ውን ማምጣት አልቻለም እና አሁን ቀስ እያለን ወደ ጨዋታ እንዲመለስ ነው እያደረግን ነው ያለነው። መቼ እንደሚመለስ እርግጠኛ አይደለንም፣ ግን እስካሁን ድረስ በእርግጥ ብዙ ጨዋታዎች ላይ አላገለገለም። ሁለቴ ብቻ ነው ለምርጫ ላይም ራሱ የገባው። ግን ከዚህ በኋላ ለብዙ ዓመታት ስለሆነ ያስፈረምነው ብዙ አይነት ግልጋሎት እንደሚሰጠንም እርግጠኛ ነኝ። ከዚህ በኋላም የተለያዩ ጥቅሞችንም እንደሚሰጠንም እርግጠኛ ነኝ ብሏል። ከዛ በኋላ ስለ ነገው ጨዋታ ተጠይቆ ነበረ። የነገውን ጨዋታ ማሸነፍ ምን ያህል ጠቃሚ ነው ብለው ያስባሉ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እያንዳንዱ ጨዋታ ማሸነፍ በጣም ጠቃሚ ነው። በተለይ ደግሞ የነገውንም ጨዋታ ማሸነፍ አንደኛ ለ confidence ም ጥሩ ነው። ሁለተኛ ደግሞ ሻምፒዮንስ ሊግ አዲስ format ስለሆነ ቶሎ ቶሎ እያሸነፍን ነገሮችን ብናይ ወይም ደግሞ ወደ ቀጣዩ ዙር የምናልፍበትን ነገር ብናመቻች የተሻለ ነው የሚሆነው። ስለዚህ የነገው ማሸነፍ ለብዙ ነገር ይጠቅመናል ብለዋል። ከዛ በኋላ ስለ አዲሱ ሻምፒዮንስ ሊግ format ም ተጠይቀው ነበረ። በአዲሱ የሻምፒዮንስ ሊግ format ዙሪያ የሚሰማዎትን ስሜት ምንድን ነው ተብሎ ተጠይቀው ነበረ። የአዲሱ ሻምፒዮንስ ሊግ format concept ኡ ገብቶኛል፣ እንዴት እንደሚሰራ ገብቶኛል። ነገር ግን ምን ያስባሉ የምትል ከሆነ ጥያቄው ገና አሁን ላይ ይህን ነው የሚሰማኝ ብዬ መናገር አልችልም። ግን ይሄ ውድድሩ ካለቀ በኋላ ግን ስለዚህ ሻምፒዮንስ ሊግ format ግን የዛኔ ብትጠይቀኝ የራሴ መልስ ሊኖረኝ ይችላል። አሁን ላይ ግን ይሄ ነው ብዬ መናገር አልችልም ብለዋል። በስተመጨረሻም የተጠየቁት ደግሞ ምንድን ነው፣ ይህ team ጨዋታዎችን እያሸነፈ ነው ያለው። በሊጉ ላይም አንደኛ ደረጃ ላይ ነው የተቀመጠው። እንዲሁም በሻምፒዮንስ ሊግም 6 ነጥብ፣ ሁለቱንም ጨዋታ በማሸነፍ 6 ነጥብ ይዟልና ከዚህ በተጨማሪ ምንድን ነው ከ team ኡ የሚፈልጉት ነገር ወይም ደግሞ ከዚህ በኋላስ ከ team ኡ የሚፈልጉት ነገር ምንድን ነው ተብሎ ተጠይቆ ነበረ። እሳቸውም ያሉት ምንድን ነው፣ ሁልጊዜም ለመሻሻል ቦታ አለ፣ ሁሌም መሻሻል ይቻላል፣ ካለንበት ሁሌም መለወጥ ይቻላል፣ ከዚህ በተሻለ ነገር መስራት እንችላለን። ባለፈው ከቼልሲ ጋር እንዳያችሁት ቼልሲዎች ናቸው ከኛ በተሻለ ጥሩ team የነበሩት፣ ጨዋታውን በደንብ ተቆጣጥሮት ነበረና የኛ ሁሌ ሀሳባችን ምንድነው ወይም ፍላጎታችን ምንድነው፣ በጣም ከትልቅ ከሚባሉት team ኦች ጋርም ጭምር ስንገናኝ በጣም በትልቁ በልጠን ማሸነፍ ነው የምንፈልገው። ልክ እንደ ኤሲ ሚላንና ማንቸስተር ዩናይትድን ስንገጥም ሁለቱም ትልልቅ team ኦች ናቸው። ነገር ግን በጨዋታ በልጠናቸው ነው አሸንፈን የወጣነው እና ሁሌም እንደዛ መሆኑን ነው የምንፈልገው። ነገር ግን ሁሌም እንደዛ እየሆንን አይደለም። በቼልሲ ጨዋታ ላይም ቼልሲዎች በጣም ጥሩ ነበሩ። በእርግጥ ቼልሲዎች መጀመሪያ ላይ የውድድር ዘመኑ ከመጀመራቸው በፊት እንደዚህ ይሆናል ብሎ የገመታቸው የለም። ብዙ ሰው ሲሳለቅባቸው ነበረ ወይም ሲያለምጥባቸው ነበረ። ብዙ ብር አውጥቶ ብዙ ተጫዋቾችን ገዝተዋል። ማን ማን እንደገዙ ራሱ አይታወቁም፣ ተጫዋቾቹ ራሱ አይታወቁም ሲባል ነበረ። ነገር ግን ቼልሲዎች በስነ ስርዓት አቅደው የሰሩበት ነው የሚመስለው። የተሻሉ ተጫዋቾችን ይዟል፣ የተሻለ ማሰልጠኝ ይዟል እና የተሻለ ነገርም እየሰሩ ነው ያሉት እና በባለፈው ከኛ ጋርም ሲጫወቱ የተሻለ ነገርን መስራት ችለው ነበረ። በደንብ እኛን መብለጥ ችለው ነበረ። አሸንፈን ብንወጣም እነሱ ግን በልጠውን ነበረ እና ይህ የሚያሳየው ምንድነው፣ እኛ መሻሻልም እንዳለብን ነው። ከዚህ በተሻለ ነገር መስራት እንደምንችል፣ ከዚህ በተሻለ ነገር ውጤት ማምጣት እንደምንችል፣ ጨዋታ ላይም ለውጥ መፍጠር እንደምንችል ነው ያየነው። ስለዚህ ከዚህ team በደንብ እየተሻሻለን መምጣት የሚመጣ team ነው የምፈልገው። አሁን ካለን አቋም በደንብ ተሽለን በደንብ ውጤታማ እንድንሆን ነው የምፈልገው ብሏል። በሰጡት የዛሬው ጋዜጣዊ መግለጫ እንግዲህ ይህንን ይመስላል። ሁለቱም ዶሚኒክ ሶቦስላይም አርኔ ስሎትም የሰጡት ጋዜጣዊ መግለጫ ከነገው ጨዋታ በፊት ማለት ነው። እንግዲህ በዚህ ዙሪያ የተሰማችሁ ስሜት ካለ comment section ላይ በመጻፍ አሳውቁን። እንዲሁም ደግሞ በነገ ጨዋታው ላይ ምን አይነት ውጤት ይመዘገባል ብላችሁ እንደምታስቡ comment section ላይ በመጻፍ አሳውቁን። ለዛሬ እንግዲህ እኔ እዚህ ላይ አበቃው። በነገው ስለ ጨዋታው አንዳንድ ነጥቦችን ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን